አመሰግናለሁ። በእውቀቱ በጻፈው አንድ ግጥም ልነሳ። ከተመኙ ላይቀር ወንዝነት መመኘት፣ አገርን ሳይለቁ ሌላ አገር መገኘት ይላል። እኔ የአማራ መገናኛ ብዙኃን መነሻችሁ መድረሻችሁ እንዳይሆን ነው በጣም አደራ ምለው። መነሻው ክልሉ ሊሆን ይችላል፣ መድረሻው ግን ዓለም ነው መሆን ያለበት። ዛሬ አይደለም የመገናኛ ብዙኃን ልጆቻችን በጣም አትኩረው የሚያዩዋቸው የእንግሊዝ የእግር ኳስ ቡድኖች እንኳ መነሻቸው መንደር ነው። ቼልሲ የመንደር ስም ነው። አርሴናል የመንደር ስም ነው። ዛሬ ግን ዓለም በሙሉ እነዛን መንደሮች ያውቃቸዋል። ከመንደር የተነሳ ቡድን ለዓለም ሲተርፍ፣ ከክልል የተነሳ ሚዲያ ለዓለም የማይተርፍበት ምክንያት የለም። ከሌሎች የሀገራችን ሚዲያዎች ጋር ትብብር ነው የሚያስፈልጋችሁ። ከዓለም ሚዲያዎች ጋር ፉክክር ነው የሚያስፈልጋችሁ። ስለዚህ ማደግ የምንችለው በትብብርና በፉክክር ነው። ከማን ጋር መተባበር እንዳለብን በማወቅ፣ ከነማን ጋር ደግሞ መፎካከር እንዳለብን በማወቅ ማለት ነው። ማሰብ ያለብን አዲስ አበባ ላይ ስቱዲዮ ስለመክፈት አይደለም። ይሄ መሻገሪያ ነው። ማሰብ ያለብን ዋሽንግተን ዲሲ ላይ ወይም ቶኪዮ ላይ ወይም ደግሞ ሻንጋይ ላይ ስለምንከፍተው ነው። ይሄ ሚዲያ ዓለም በሙሉ የሚነጋገርበት ሚዲያ መሆን ነው ያለበት። የእንግሊዝ ዓለም አቀፍ ወይም የ British international ሚዲያው ወይም British World የምንለው የእንግሊዝ የውጭ ጉዳይ ፖሊሲ አካል ነው። አንድ ሚዲያ አይደለም። በጀትም የሚመደብለት በዋናነት በውጭ ጉዳይ በጀት ነው። በእነሱም እንደ ዓለም አቀፍ ግንኙነታቸው ፖሊሲ አካል አድርገው ነው የሚቆጥሩት። ስለዚህ የአማራ መገናኛ ብዙኃንም መታሰብ ያለበት በዛ ደረጃ ነው። ማሰብ ያለበት ከነዚህ ሚዲያዎች ጋር ተፎካክሮ የተሻለ ተደማጭ፣ የተሻለ ተመራጭ ሚዲያ መሆን ነው ያለበት። ያን ጊዜ ነው ባህሉንም ቋንቋውንም ምኑንም መሸጥ የሚቻለው። አሁን እኛ ሀገር አንድ እየተፈጠረ ያለው በሽታ ምንድን ነው? ሰው በቋንቋው መኩራቱ ጥሩ ነው፣ በባህሉ መኩራቱ ጥሩ ነው፣ ባለው ነገር መኩራቱ ጥሩ ነው። ግን ያንን በአጥራችን ውስጥ ብቻ ካስቀረነው መኩሪያ አይሆንም፣ መኩሪያ አይሆንም። እንግሊዝ እኮ በቆዳ ስፋቷ ከአማራ ክልል ታንሳለች፣ ከአንዱ ዞን ሁሉ ታንሳለች። ግን እንግሊዘኛ የዓለም ቋንቋ ሆኗል። እንግሊዘኛ በዓለም ላይ ያለው መልክዓ ምድር ስፋት እንግሊዝ ካላት ስፋት በሚሊዮን ጊዜ ይበልጣል። ለሁላችን ስለሸጠችው ዛሬ የ African English፣ Indian English፣ American English ይባላል። አማርኛን በዛ ደረጃ ነው ማሰብ ያለብን። ባህላችን በዛ ደረጃ ነው ማሰብ ያለብን። ሌላው ሲናገረው፣ ሌላው ሲለብሰው፣ ሌላው ሲበላው፣ ሌላው በቤት ውስጥ ሲያስቀምጠው ነው መኩራት። እኛ ሀገር አሁን እየመጣ ያለው በሽታ ግን ምንድን ነው? እሱ ብቻ አጥሮ፣ እሱ ብቻ ይዞ፣ እሱ ብቻ ሲናገረውና ሲሰራው ትልቅ ደረጃ ያደረሰው ይመስላል። እየገደለው ነው። ሌላው እንዲናገረው ካላደረግን፣ ሌላው እንዲኮራበት ካላደረግን እንገለዋለን። በዚህ ዘመን ደግሞ ትልቁ የዚህ መሳሪያ ሚዲያ ነው። አሁን በዓለም ላይ ትልቁ ፉክክር ሚዲያ ነው። አይታችኋል እኮ አንድ ወር በቆየንበት የህግ ማስከበር ዘመቻ ሶስት ግንባር ነው የነበረው። የምዕራብ ግንባር፣ የምስራቅ ግንባርና የሚዲያ ግንባር። ቅድም ስታመሰግኗቸው የነበሩት ሚዲያዎች በሚዲያው ግንባር ነው ጀግንነት የፈጸሙት። የሚዲያው ግንባር ባይሆን በሁለቱ ግንባር ብቻውን ድል አይገኝም ነበር። ስለዚህ አሁን በዓለም ላይ ትልቁ ፉክክራችን በሚዲያ ነው። ኢንቨስትመንት ማምጣት የምንችለው፣ ክልሉ ለኢንቨስትመንት ተመራጭ ተወዳጅ መሆኑን መግለጽ የምንችለው በሚዲያ ነው። ሌላ ምንም መንገድ የለንም። ሰዎች ለኑሮ ተስማሚ አካባቢ መሆኑን የሚያውቁት በሚዲያ ነው። የተሻለ ነገር ሊያዩ እንደሚችሉ ቱሪስቶች አውቀው መምጣት የሚችሉት በሚዲያ ነው። ወደዛ አካባቢ ትራንስፖርት እንዲስፋፋ ማድረግ የምንችለው በሚዲያ ነው። በባህላችን እኮ ከብት ያለው ያግባሽ አፍ ያለው ብትባል ሴትየዋ አይ አፍ ያለው ቢያገባኝ ይሻላል፣ አፍ ያለው ከብቱን ያመጣዋል፣ ከብት ያለው አፍ አያገኝም ብላለች። በዚህ ዘመን የከብት ያለው ዘመን አይደለም፣ የአፍ ያለው ዘመን ነው ዘመኑ። አፉ ደግሞ ሚዲያ ነው፣ ሌላ ምንም ነገር አይደለም። ስለዚህ እዛ ላይ በጣም ከማን ጋር መተባበር እንዳለብንና ከማን ጋር መፎካከር እንዳለብን ለይተን መሄድ አለብን። ሩጫችን ወደዛኛው ለማደግ ነው። ይሄ ዛሬ የደረስንበት መሻገሪያ እንጂ መርኪያ መሆን የለበትም። የእርካታችን መነሻ መሆን የለበትም። ጋዜጠኞቻችንም ቅድም አቶ ላቀ ሲያነሳው እንደነበረው በዛ ጀግንነት ውስጥ መጥታችኋል። ግን ነገ ኢራቅ ላይ የሚደረገውን፣ አፍጋኒስታን ላይ የሚደረገውን፣ አሜሪካ ላይ የሚደረገውን ስትዘግቡ ነው ትልቁ የዚህ ስኬት መሆን የሚችለው። በዛ ደረጃ ሊመጥኑ የሚችሉ ጋዜጠኞችን ነው ከአሁኑ ነው ማሰልጠን ያለብን፣ ከአሁኑ ነው መቅጠር ያለብን። ለክልሉ የሚሆን ጋዜጠኛ አይደለም መቅጠር ያለብን፣ ለዓለም አቀፍ አገልግሎት የሚሆን። ቴክኖሎጂውንም ስናመጣው እሱን አስበን መሆን አለበት። ስቱዲዮውንም ስንገነባው እሱን አስበን መሆን አለበት። አሁን ባለው ረክተን፣ በምንለጣጥፈው ነገር ረክተን ከተቀመጥን አንደርስበትም። ሰው መጀመሪያ በህሊናው የደረሰበትን ነው በኋላ በአካል የሚደርስበት። ሰዎች መጀመሪያ ጨረቃ ላይ በህሊናቸውና በተረት ነው የወጡት፣ በኋላ ነው በመንኮራኩር የወጡት። መጀመሪያ ስለ ጨረቃ በተረት ባያወሩ ኑሮ በኋላ በአካል አይደርሱበትም ነበር። ስለዚህ መጀመሪያ በሀሳባችን የደረስንበትን ነው በኋላ በአካል የምንደርስበት። ስለዚህ ስቱዲዮ ስትገነቡ ማሰብ ያለባችሁ ይሄ ስቱዲዮ ለዓለም አቀፍ ሚዲያ ይሆናል ወይ ብላችሁ ነው መገንባት ያለባችሁ። ጠረጴዛና ወንበር ስትገዙ በሱ ልክ ነው ማሰብ ያለባችሁ። ርካሹን መርጣችሁ አይደለም መግዛት ያለባችሁ። ቴክኖሎጂውን ስታመጡ በሱ ነው። ሰውም ስታሰለጥኑ፣ ሰውንም ስትቀጥሩ፣ ጋዜጣውንም ስታስቡ፣ ሬዲዮንም ስታስቡ በዛ ደረጃ አስባችሁ ነው። እሱ ከሆነ በጥቂት ጊዜ ውስጥ እንደርስበታለን። ካልሆነ ግን እንረካለን። የምናመጣው ነገር ሁልጊዜ የሚጣል ይሆናል። ለነገ የሚሆን እርሾ አይኖረንም። እናቶቻችን እኮ ምንጊዜም ቢሆን እንጀራ ሲጋግሩ እርሾ ያስቀራሉ። ለነገው ሊጥ ማቡኪያ የሚሆን አስቀርተው በሱ ነው ቀጣዩን የሚያቦኩት። ስለዚህ ለነገ እያሰቡ ነው ማለት ነው የዛሬውን እንጀራ የሚጋግሩት። ልክ እኛም ለነገ አስበን፣ ለትልቅ ነገር አስበን፣ መነሻችን መነሻ ብቻ ነው መሆን ያለበት፣ መድረሻ መሆን የለበትም። መድረሻችን ነገ ማርስም ሰው የሚሄድ ከሆነ እዛ ላይ ስቱዲዮ ስለመገንባት፣ በዛ በማርስ ቋንቋ ስለማስተላለፍ አስበን ነው ካሁኑ መስራት ያለብን። ከሌሎች በአካባቢያችን ካሉት ሚዲያዎች ግን መተባበር መቻል አለብን። አብረን መስራት መቻል አለብን። ልምድ መለዋወጥ መቻል አለብን። አንዳችን ሌላ ስቱዲዮ ሂደን፣ የአማራ መገናኛ ብዙኃን ኦቢኤን ስቱዲዮ ሂዶ ሲሰራ እንግድነት ሳይሰማው መስራት መቻል አለበት። የኦቢኤን ጋዜጠኛ አማራ መገናኛ ብዙኃን መጥቶ ሲሰራ ምንም ሳይሰማው እንደ ቤቱ ሆኖ መስራት መቻል አለበት። ነገ እነ DWን የትግራይ ቴሌቪዥን ጋር ሂደን ስንሰራ ምንም ሳይሰማን መስራት መቻል አለብን። በቃ ይሄ የትብብር ሜዳችን ነው። አብረን ተጫዋች ተለዋውጠው እንደሚጫወቱት ቡድኖች እኛም ባለሙያ ተቀያይረን፣ ቴክኖሎጂ ተቀያይረን፣ ልምድና እውቀት ተቀያይረን መስራትን መልመድ መቻል አለብን። ገፍተን ግድቡ እንኳ ካለ ሰብረን፣ አጥሩ ካለ ጥሰን፣ ይሄ ነው አንድ የሚያደርጋት ኢትዮጵያን። እና ስንሰራ መነሻችን ክልል ነው። መነሻችን አንድ ቦታ ነው። ስቱዲዮአችሁ ያለው ባህር ዳርና አዲስ አበባ ሊሆን ይችላል። ስራችን አድማሳችን ግን ከፍ ብሎ ዓለምን አስቦ መሆን አለበት። ማንኛውም እንቅስቃሴያችን እሱን አስበን መስራት መቻል አለ። ያ ከሆነ በ10 በ15 ዓመት ውስጥ እንደርሳለን እነ ቢቢሲና ሲኤንኤን።